በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ አሳዛኝ ነገር ነው። አባቶቻችን ሊቃነ ጳጳሳት የሚኖሩበት አገልግሎታቸውን የሚፈጽሙበት ጠቅላይ ቤተ ክህነት በትናንትናው ዕለት በማን ትዕዛዝ እንደሆነ ባይታወቅም የሚጠብቋቸው የፖሊስ አባላት እንዲነሱ ተደርጓል። አሁን ነገሩ እየጠራ መጥቷል። መንግስት ቤተ ክርስቲያንና አባቶችን የመጠበቅ ኃላፊነቱን ካልተወጣ ልጆቻቸው ለመጠበቅ ተዘጋጅተናል፣ በቂ ዝግጅትም አድርገናል። የመንፈሳዊ ማህበራትና የህብረቶች የጋራ መግለጫም አሰምቷል። ወጣቱ ቆርጦ ተነስቷል። ሁላችሁም ይህንን መረጃ በፍጥነት አዛምቱ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በጳጳሳት ላይ ተጽዕኖ ለማሳደር በማሰብ የተለያዩ የፖሊስ ጥበቃዎችን መንግስት አንስቷል። ይሄ ተሹመናል ባዮች ጋር አብሮ መንግስት የጎነጎነው ሴራ እንዳለ አንድ ማሳያ ነው። ለህገ ወጦቹ የታጠቁ ጥበቃዎችን እየመደበ ከህጋዊ ተቋም ጥበቃ የሚያነሳ መንግስት ሰልፉ የት ነው? በቤተ ክህነት አካባቢ ተመድበው ሲሰሩ የከረሙት የፖሊስ ጥበቃ አባላት ትናንትና ማምሻውን በድንገት እንዲነሱ ተደርጓል። ለሚመለከታቸው የቤተ ክህነት ኃላፊዎች እንኳን አልተነገረም። በማን ትዕዛዝ እንደተፈጸመ እንኳን አይታወቅም። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ እንደገለጹት ጥበቃ ሊጠናከር በሚገባበት ወሳኝ ወቅት ይህ ለምን ሆነ? መንግስት በህገ ወጦች አካሄድ ሰልፉን እየመራው መሆኑ ያሳያል። የቤተ ክርስቲያን ልጆች የሆናቸው የፖሊስ አባላት ከፍተኛና ታሪካዊ ኃላፊነት ወድቆባቸዋል። ከመንፈሳዊ ማህበራቱ ጋር በግልጽና በህቡዕ በመገናኘት የጥበቃ አገልግሎት ለመስጠት በፍጥነት ተንቀሳቀሱ። ሌሊቱን ምን ሊያደርጉ እንደሚችሉ መገመት ቀላል ነው። ከዚህ ቀደም በቤተ ክህነት የጦር መሳሪያ ተገኘ ብለው ሲያጯጩ የነበረው እንደዚህ ላለው ቀን ሲዘጋጁ መሆኑ ግልጽ ነው። በተለይም ለቅዱስነታቸው ለአቡነ አብርሃምና ለአቡነ ጴጥሮስ ልዩ ጥበቃ ያስፈልጋል። በነገራችን ላይ የዚህ ሁሉ ጥንቅጥ ዓላማው ፖለቲካዊ እንደሆነ ብንገነዘብም ለተጠያቂነት ግን ከአብይ አህመድና ከሚመራው መንግስት ላይ መውረድ የለብንም። የህገወጡ ቡድን በመንግስት ቀጥተኛ የሆነ ድጋፍ ያገኛል። ትናንት ሲምቦጨራረቁበት ጥበቃ ያዘጋጀላቸው መንግስት ነው። ወሊሶ በመንግስት ቁጥጥር አይደለም የሚል የለም መቼም። መግለጫም የሰጡት በኦኤቤስ የሚባለው የመንግስት ሚዲያ ነው። አሁንም የሆነ ሆቴል ውስጥ አስቀምጦ የሚቀልባቸውና የሚጠብቃቸው መንግስት ነው። ያ ካልሆነ እነዚህ ሰዎች የራሳቸው ሰራዊት የነበራቸው ተዋጊዎች እንዳልነበሩ እንገምታለን። ስለሆነም ውጥንቅጡን ያቀደው የተወነውን በጎጠኞችና ኢትዮጵያን በማፍረስ ላይ የተጠመደው መንግስት መሆኑ ላፍታም ቢሆን መርሳት የለብንም። ነገር ግን መንግስት እግዚአብሔርን ሊያሸንፍ ይችላል ወይ? ፈጽሞ አይሆንም። የሰፈር ሽፍታ እንኳን ማሸነፍ የማይችል የነፍራቃዎች ስብስብ ነው። መስሏቸው ሞክረዋል። የመዝጊያው ብረት ለማን እንደሚብስ እናየዋለን። ከዚህ ቀደም እንዳልነው በዚህ መፈንቅለ ሲኖዶስ ውስጥ ረጅሙ እጅ የመንግስት እጅ መሆኑ ተረጋግጧል። ትናንት ማምሻውን የተሰጠውን የቅዱስ ሲኖዶስን አቡነ አብርሃምና አቡነ ጴጥሮስ የሰጡትን መግለጫ ከሰማን በኋላ ደግመን አቋማችን የበለጠ አጠናክሮታል። ጥበቃውን ያነሳውም እንደሚያስቡት ቤተ ክህነቱ በኃይል ለማስወረር ወይንም ያልተፈለገ ግርግር ተነስቶ የተወሰኑ አባቶችን ተጠያቂ ለማድረግ ነው። ይህንን ለማድረግ ከአንድ ሰፈር የተሰባሰቡ ፖሊሶችን በከተማው ሲሞሉ የከረሙት ለእንዲህ አይነቱ መናበብ ይመች ዘንድ ነበር። ይህ እንግዲህ በሕፃን አእምሮ የተደረሰ ድራማ መሆኑ ነው። እነዚህ ሰዎች ሀገሪቷን እያነኳኮሯት ነው ስንል የነበረው በምክንያት ነው። ቢሆንም ጠባቸውን ከእግዚአብሔር ጋር አድርገዋልና እነዚህ አካላትና ሀሳባቸው አብረው ይጠፋሉ። ቤተ ክርስቲያን ግን ትቀጥላለች። የእኛን ድርሻ የመወጣት ግዴታችን ግን ሁሌም አብሮን አለ። ወደ ሌላው ሰበር ዜና ስናልፍ ደግሞ መንግስት ቤተ ክርስቲያንንና አባቶችን የመጠበቅ ኃላፊነቱን ካልተወጣ ልጆቻቸው ለመጠበቅ ተዘጋጅተናል፣ በቂ ዝግጅትም አድርገናል። የመንፈሳዊ ማህበራትና የህብረት የጋራ መግለጫ ትናንት ጥር 16 ምሽት ማህበረ ቅዱሳን ሀገር አቀፍ ሰንበት ትምህርት ቤቶች ህብረት፣ ምዕመናን ህብረት፣ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት በጋራ በወቅቱ የቤተ ክርስቲያን ጉዳይ ላይ መግለጫ ሰጥተዋል። በመግለጫውም የማህበራቱ ተወካዮች ቅድስት ቤተ ክርስቲያን ካጋጠማት ታሪካዊ ክስተት አንጻር ከመቼውም ጊዜ በላይ የቤተ ክርስቲያንን ክብርና ልዕልና የምናስጠብቅበትና ከአባቶቻችን ጎን የምንቆምበት ወቅት በመሆኑ በህብረት መክረን አቅጣጫዎችን አስቀምጠናል ብለዋል። ማህበረ ቅዱሳንን ወክለው የተገኙት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም በመግለጫው እንደተናገሩት የቅዱስ ሲኖዶስን ልዕልና ያቃለለ የነገ ሐዋርያዊ አገልግሎትን ያሰናከለ በመሆኑ አባቶቻችን ይህንን ያማከለ ውሳኔ እንዲወስኑ እንጠይቃለን ሲሉም ገልጸዋል። አክለውም መንግስት እጁን ከዚህ ሂደት እንዲያነሳ፣ ይልቁንም የእርሱ ግዴታ የሆነውን ጥበቃ እንዲያነሳ፣ ካልሆነ ግን ኦርቶዶክሳውያን ቤተ ክርስቲያን እስከ ሰማዕትነት ለመታደግ እየታመኑ ናቸው ብለዋል። ምዕመናንም ሳይደናገጡ በጸሎት እንዲተጉና ተመሳሳይ ግንዛቤ እንዲኖራቸውም ጥሪ አስተላልፈዋል። ከመንግስት ጋርም በቀጣይ ችግሩን እንዲረዳና ቤተ ክርስቲያን የራሷን ችግር በራሷ እንድትፈታ እድል እንዲሰጣት መወያየታቸውን በመግለጽ የዜጎችን ደህንነት ካልጠበቀ ግን ከተጠያቂነት አይድንም ሲሉም ገልጸዋል። አንድ ያደረገን ድርጊቱ ህገወጥ መሆኑና አገርና ቤተ ክርስቲያንን የሚንድ በመሆኑን ያሉት ደግሞ አገር አቀፍ ሰንበት ትምህርት ቤቶች ህብረት ተወካይ አቶ ያሬድ ዮናስ ናቸው። ችግሩን ከማውገዝ ባለፈ ከኛ የሚጠበቀውን ለማድረግ ተዘጋጅተናል፣ በእያንዳንዳችን መዋቅርም ስራዎችን ለመስራት ተነጋግረናል ብለዋል። የምዕመናን ተወካይ የሆኑት ወይዘሮ ኤልሳቤጥ አምዴ በበኩላቸው ውይይት በአንድ ሀሳብና ልብ መከናወኑን ገልጸው ቅዱስ ሲኖዶስ ተደፍሯል፣ አባቶች ተደፍረዋል። ስለዚህ ቤተ ክርስቲያን ካለችበት ችግር ለማውጣት ሁላችንም በቁርጠኝነት ተነስተናል ብለዋል። በውይይታቸውም በቤተ ክርስቲያን ጉዳይ እንደማይደራደሩ አጽንኦት መስጠታቸውን ተናግረዋል። በቅድስት ቤተ ክርስቲያናችንና በአባቶቻችን ላይ የተቃጣውን ለመመለስ በአባቶቻችን ጥሪና መመሪያ ተመስርተን ለመሄድ ቃል ገብተናል ያሉት ደግሞ የጴጥሮሳውያንና የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ተወካይ አቶ አያል ናቸው። አክለውም ይህ የህልውና ጉዳይ ሀገር የማፍረስ ጉዳይ በመሆኑ ዝግጅት አድርገናል ብለዋል። የወጣቶችና ጎልማሶች ማህበራት ህብረት ተወካይ ወይዘሪት ፌቨን ዘሪሁን በበኩላቸው ዛሬ በነበረን ውይይት ሁላችንም ከቤተ ክርስቲያን ጎን እንድንሆንና የድርሻችንን ለመወጣት መስማማታቸውን በመግለጽ ለዚህም የአባቶችን መመሪያ እየጠበቁ እንደሆነም ገልጸዋል። የቅድስት ቤተ ክርስቲያንን ወቅታዊ ሁኔታ በተመለከተ በቅዱስ ሲኖዶስ ስብሰባ ተገኝተው ለማስረዳትም ዝግጅት መጨረሳቸውንም በመግለጫቸው ገልጸዋል። የቅዱስ ሲኖዶስ ዋና ጸሐፊና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ መንግስት ከለላውን አንስቷል ሲሉ ትናንት ምሽት መግለጫ መስጠታቸው ይታወሳል። ውድ የጊዜ ቲዩብ ቤተሰቦች፣ አንድ ማወቅ ያለብን ነገር አለ። እሱም እኛ እግዚአብሔርን በድለነዋል። ሕዝብ ሲበድል ከእግዚአብሔር መንገድ ሲወጣ ነው ክፉ መሪ የሚመጣው። እኛ በዘር በቋንቋ በጎሳ ተከፋፍለን ፍቅር ከኛ ተሰውራለች። ያለ ፍቅር እግዚአብሔርን ማን ያገኘዋል? ከቤተ ክርስቲያን ይልቅ ብሔር ማንነትን አስቀድመናል። ጸብ፣ ክርክር፣ ደም አፍሳሽነት በኢትዮጵያ ምድር ነግሷል። ኢትዮጵያ በታሪኳ አንድ አይነት መሪ ማየት አታውቅም። ነገስታቶቿ እግዚአብሔርን የሚፈሩ፣ አብያተ ክርስቲያናትን የሚያንጹ፣ የሃይማኖት መሪዎቿ አንገታቸውን ለሰይፍ የሚሰጡ፣ የሐዋርያትን መንገድ የሚከተሉ ነበሩ። ደርግ በቤተ ክርስቲያን ላይ ግፍ ሲሰራ በግልጽ ነበር። ያሁኑ ግን በማስመሰል በስውር በረቀቀ መንገድ ነው ቤተ ክርስቲያንን እየተዋጋት ያለው። ጥሩ የሀገር መሪና እውነተኛ ለቤተ ክርስቲያን የቆመ አንድም የሃይማኖት መሪም የለም። ምንም እንኳን መንግስት ተጽዕኖ ቢያሳድርም እውነተኛ አባት ቢኖር አንገቴን ለሰይፍ ብሎ ሃይማኖታችንን ያስከብር ነበር። ስለዚህ የእኛ መጮህ ምንም መፍትሄ አያመጣም። ሆይ ሆይ ብለን ደጋፊና ነቃፊ ሆነን እየተሰዳደብን የባሰ ኃጢአት እንሰራለን እንጂ እነሱ ከዚህ በፊት እንደተደረገው ያለ ዘላቂ መፍትሄ ይደራደሩ ይሆናል። ከኛ ከምዕመናን የሚጠበቀው እግዚአብሔር መልካሙን ነገር ያመጣልን ዘንድ ከዘረኝነት፣ ከስድብ፣ ከጥላቻ፣ ከግርግርታ ወዘተርፈ ታቅበን ወደ እርሱ መጮህ ብቻ ነው። በተለይ አሁን ይችን አጋጣሚ ተጠቅመው የባሰ የብሔር ጥላቻ ውስጥ እንድንገባ የሚያደርጉ በርካታ ሰዎች አሉና እንጠንቀቅ። እኛ አንቀላፍተናል፣ ግን መከራው ከቦናል። እንንቃ። ስለዚህ ሁላችንም ለሀገራችንና ለቤተ ክርስቲያናችን እንጸልይ። ተረግዞ ለዓመታት የቆየው ልጅ ተረግዞ ከተፈጥሮ ውጪ 76 ዓመታት ቆይቶ ከትናንት በስቲያ በ14 የተወለደው መነጋገር የሆነው ልጅ በግብጽ ቤተ ክርስቲያን ታሪክ ድንግል ማርያም የወለደችው ሰው ነው። አምላክን አልወለደችም፣ ከድንግል ማርያም የተወለደው ተራ ነብይ ነው ይል የነበረው ስሙ ጳጳስ ብፁዕ አቡነ እገሌ የተባለው ከሃዲ ማን ነው? በመርቅያን ፍላጎትና አእምሮ ተረግዘው ከተፈጥሮ ውጭ የተወለዱት በግብጽ ቤተ ክርስቲያን ታሪክ እንዳሁኑ ብፁዕ አቡነ እገሌ ምናምን የሚባሉ የግብፅን ቤተ ክርስቲያን ልብ የሰበሩ እነ ቅዱስ ዲዮስቆሮስን በደረቅ አስላይተው ጥርሳቸውን ሰብረው ጺማቸውን ነጭተው ወደ ወህኒ ቤት ያስጋዙ እግዚአብሔር ከገጸ ምድር ያጠፋቸው ጳጳሳት እነማን ናቸው? የእኛ ቤተ ክርስቲያን በደረቅ የሚላጩት እንጂ የሚላጭላት አታገኝም። ቅዱስ አትናቴዎስ የግብፁ ፓትርያርክ 7 ጊዜ መንበሩን ትቶ እንዲሰደድ ያደረጉት እነዚህ የመርቅያን ያሸዋ ምርቶች ናቸው። የግብጽ ቤተ ክርስቲያን ልጆቿ ተሰደዱላት፣ መከራዋን ተቀበሉላት። የኢትዮጵያ ቤተ ክርስቲያን የሚሰደድላት ልጅ የላትም። የሚያለቅስ ልጅ ሳይሆን የሚያስለቅሳት፣ የሚያሳድዳት፣ በቁስሏ ላይ እንጨት የሚሰድባት ልጅ ያከበረችውን ያህል የሚያዋርዳት ልጅ ነው ያላት። የእኛ ቤተ ክርስቲያን ከጠላት ሳይሆን ልጆችሽ ይጠብቅሽ ተብሎ የሚጸለይላት ናት። ብፁዕ አቡነ ገሌ ብላ የምትጠራው ስለ መንጓ ግድ የሌለው፣ ከጉባኤ ቤት ሳይሆን ሙዳየ ምጽዋት ስር ተወትፎ የሚውል፣ ዕጣን ዕጣን መሽተት ሲገባው እንደ ጠላ ቤት ጋን ጋን የሚሸት ነው። የግብፅ ቤተ ክርስቲያን እንደ አለት ጠንክራ አልነካ ስትላቸው ስማቸውን ቀይረው ወደ ኢትዮጵያ መጡ። ከመጡም ሰነባብተዋል። 40 30 ዘመን አስቆጥረዋል። የት ነበሩ የት ቆዩ ወደሚለው ዝርዝር ውስጥ ባንገባም ደስ ይለናል። ነገር ግን ግልጽ መሆን ስላለበት የነበሩት 4 ኪሎ መንበረ ፓትርያርክ ነው። እነዚህ ብቻ አይደሉም። ለመጠባበቂያ የተቀመጡ ጊዜ የሚያወጣቸውንም አሉ። ይህ ድርጊት እንደሚፈጸም ከአንድ ዓመት በላይ መረጃ ያላቸው የነበራቸው፣ ነገር ግን እኔ ምን አገባኝ ደሞዜ አይነካብኝ እንጂ እያሉ፣ እነሱስ እነማን ናቸው? ሁለት ጥቅሶች እናስቀምጥና እንጨርስ። ምክንያቱም ነገሮች ስሜታዊ ስለሚያደርጉ እላፊ ቃል መናገርን አንፈልግም። የዮሐንስ ወንጌል ምዕራፍ 2 ከቁጥር 15 ላይ የገመድም ጅራፍ አበጅቶ ሁሉም በጎችንም በሬዎችንም ከመቅደስ አወጣቸው፣ የለዋጮቹንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ፣ እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ብሎ አባረራቸው። በዘፍጥረት 11 ከቁጥር 7 ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው፣ እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተው። መዝሙር 68 ከቁጥር 1 እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔር ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ፣ ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። በሦስቱም ምዕራፍ ያየነው ሁሉም ይሆናል። አትጠራጠሩ፣ እግዚአብሔር ለቤቱ ከኛ በላይ ያስባል። እግዚአብሔር ይነሳል፣ ጠላቶች እንደ ጉም ተነው ይጠፋሉ። እግዚአብሔር ሲነሳ መግባባት የሚባል ነገር የለም። ባለመግባባት ይበናሉ፣ ይበተናሉ። እግዚአብሔር ሲነሳ አንዱን አስነስቶ እንደ ጅራፍ ይገርፍበታል። አንዱ አንዱን እንዲገርፉ ያደርጋል። እግዚአብሔር ጅራፍ ሲያነሳ የቆሸሸውን ያህል ቤተ መቅደሱ እንደ ብርጭቆ ይጠራል። ያን ጊዜ ምእመናን ደስ እያላቸው ይዘምራሉ ነው። ይህ የሚሆንበት ሩቅ አይደለም። እግዚአብሔር ያደርገዋል፣ እርሱ እንጠባበቅ። እግዚአብሔር ስለ መንጋው እንባ ስትል ቤተ ክርስቲያንን ጠብቃት እያለን እንጸልይ። እግዚአብሔር ይታገሳል እንጂ የማያይ የማይሰማ አይደለም። እግዚአብሔር በምሕረት በቸርነቱ አይለየን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።